እንግዲህ ሶስተኛው የ object መፍጠሪያ መንገድ class በመጠቀም ነው። Class እንግዲህ JavaScript version 6 ላይ የጨመሩት አዲስ የ object መፍጠሪያ መንገድ ነው። እስካሁን ካየናቸው መካከል በ constructor መንገድ ፈጥረናል object ኦችን፣ በ literal መንገድም ፈጥረናቸዋል። እነዚህን object ኦች ደግሞ በ class መንገድ መፍጠርም እንችላለን። ይህን ለማድረግ መጀመሪያ class ኡን መስራት አለብን ማለት ነው። የ object oriented programming፣ object ላይ ትኩረት ያለው የ programming system ነው የምንጠቀመው እዚህ ጋር። So class ለመፍጠር እንግዲህ ከላይ የፈጠርናቸው ሁለት የ person object ኦች አሉ። አሁን የምንሰራው class እንደዚህ አይነት object ኦችን መፍጠሪያ template ነው የሚሆነው ማለት ነው። ይህ ለመጀመር መጀመሪያ class ትሉና person የተሰኘ class ትፈጥራላችሁ ማለት ነው። Upper case P ነው ያደረግነው። እንደምታዩት የ class ስም መጀመሪያው ቃል P ነው የሚሆነው upper case። እንግዲህ class ዋና የሆኑ required የሆኑ ባህሪዎች ሊኖሩት ይችላሉ፣ ላይኖሩትም ይችላሉ። ግን class ውስጥ required የሆኑ key ዎች ቢኖሩ፣ ለምሳሌ ስም፣ person እያንዳንዱ ሰው መቼም ስም አለው አይደለ? Person ስም ያስፈልገዋል ካልን፣ እድሜ ያስፈልገዋል ካልን፣ gender ያስፈልገዋል ካልን እነዚህን ሶስቱን እንደ requirement ማስቀመጥ እንችላለን ማለት ነው። እያንዳንዱ person ሊኖረው ይገባል። ስለዚህ እዚህ template ላይ እንደ requirement እናስቀምጣቸዋለን። So ይህን ለማድረግ constructor የተሰኘ የ class ውስጥ ያለ አንድ function አለ። Required የሆኑ የሚያስፈልጉትን የ object ኡን property ዎች ወይም ባህሪያቱን የምንይዝበት ወይም declare የምናደርግበት መንገድ ነው። ስለዚህ ይህን constructor ለመስራት constructor ትሉና ባህሪያቱን እንደ parameter ይቀበላቸዋል። ለምሳሌ ስም፣ እድሜና gender እያንዳንዱ ሰው አለው። ስለዚህ እነዚህን እንደ parameter እንደ constructor declare እናደርጋቸዋለን ብንል ወደ constructor እንደዚህ በ parameter እናሳልፋቸዋለን ማለት ነው። ካሳለፍናቸው በኋላ ከዚህ የ person template ጋር attach ለማድረግ this የተሰኘ ቁልፍ ቃል እንጠቀማለን። This ማለት ይህን በአጠቃላይ ይህን class object ኡን reference ነው የምናደርገው። ይህን የ person class እንደማለት ነው። ይህን person class ለማለት person ሳይሆን የምንለው this በሚለው እንጠራዋለን። በ class ኡ ውስጥ ሆነን ስንጠራው this ነው የምንለው። This dot ብለን ለዚህ person ስሙ ካለፈው parameter ስም ጋር እኩል እናደርገዋለን ማለት ነው። Okay፣ ስለዚህ አሁን ስም እንደ አንድ property declare አደረግንለት፣ required የሆነ property። በተጨማሪም ለእድሜም እድሜ፣ ለ gender gender። ምናልባት confuse የሚያደርጋችሁ ከሆነ የምናሳርፋቸውን variable ኦች እንደዚህ በስማቸው መቀየር እንችላለን። This name፣ this age እና this gender ብለን ብናሳልፋቸው this name ብለን ያሳለፍነውን ዋጋ እኩል እናደርገዋለን ማለት ነው። Difference ኣቸውን እንድታዩ ስለፈለግኩ ነው ስማቸውን የቀየርኩት። So በዚህ constructor እያንዳንዱ የሚፈጠረውን በ person class የሚፈጠረው object የግድ ስም፣ እድሜና gender ያስፈልገዋል ማለት ነው። Okay, so አሁን የሰራነው class እንደ object መፍጠሪያ template ነው። Basically ያን ነው ያደረግነው። Template ማለት የሆነ ነገር ለመፍጠር የምንጠቀምበት ቅጂ እንደማለት ነው። ይህን template ተጠቅመን object ለመፍጠር ምንድን ነው የምናደርገው? አሁን ሶስተኛውን ስለመፍጠር constant variable person 3 ብንል new እንልና በዚህ ቅጂ፣ በዚህ class ቅጂ መሰረት ፍጠርልኝ ይህን ሰው እንደማለት ነው። Okay፣ አዲስ ሰው ስንፈጥር ይሄን template ተጠቀም እንደማለት ነው። ይሄን class ስንጠቀም ደግሞ constructor ውስጥ declare የተደረጉ ሶስት property ዎችን የግድ ያስፈልጉታል ይላል። እዚህ ጋር constructor ላይ ያሉት የግድ የሚፈልጉት ናቸው። ስለዚህ እነዚህን ዋጋዎች በየተራ ማሳለፍ አለብን ማለት ነው። ስለዚህ በዚህ person ውስጥ በየተራ ስናሳልፋቸው እነዚህን ዋጋዎች መጀመሪያ ማለፍ ያለበት ምንድን ነው? ስያሜ ነው። ስለዚህ ስሙን አበበ ብዬ አሳልፈዋለሁ። እድሜውን 18 ልበለው፣ ጾታውን male። እነዚህን ሶስት property ዎች ወደ person አሳለፍናቸው ማለት ነው። Okay፣ አሁን የ person 3 የተባለው ሶስተኛው ሰው በ class template ተፈጥሯል። እንግዲህ ይሄንን ያደረግነው ስራ እዚህ ጋር instantiate ይባላል። Instance variable ወይም instantiate እንለዋለን። ምን ማለት ነው? Simply copy ማለት ነው። በቃ የዚህ person template copy ነው፣ በዚህ መሰረት ነው የተፈጠረው ለማለት ነው። እንግዲህ ይህን ሰው አውጥተን ብንመለከተው console.log ብለን person 3፣ okay፣ እንደዚህ አድርገን ብንመለከተው refresh ስታደርጉት person 3 እዚህ ጋር ወጥቶልናል። የ person class ነው። በውስጡ ሶስት property ዎች ያሉት ማለት ነው። አበበ የሚባል ወንድ 18 ዓመቱ የሆነ ሰው ፈጥሯል ማለት ነው። የ class ዋና ጥቅሙ እንደነገርኳችሁ እንደ template ነት ስለምንጠቀመው ይህንኑ reference እያደረግን ተጨማሪ ብዙ ሰዎችን መፍጠር እንችላለን ማለት ነው። አራተኛ ሰው መሆን እዚህ ጋር መፍጠር እችላለሁ። አሁን ለምሳሌ እስኪ person 4 ልበለውና person 4 ን ፈጥሬ ይሄ ሌላ ቅጂ ሆነ ማለት ነው። አሁን በዚህ instance variable ኦች ናቸው። Person 3 እና person 4 instance variable ኦች ናቸው። የዚህ person class ቅጂዎች ናቸው ማለት ነው። ቅድም አሁን ከላይ በ constructor እንደፈጠርነው፣ በ new object ብለን እንደፈጠርነው ማለት ነው። የ object class JavaScript የሚሰጠን class ነው። አሁን በሶስተኛው መንገድ ግን የራሳችን የሆነ class ሰራን ማለት ነው። በምንፈልገው መንገድ structure የምናደርገው class ሰራን እና ዋጋዎች እያሳለፍንለት እንደዚህ ራሱን የቻለ ዋጋ እያሳለፍንለት object ሰራንለት ማለት ነው። እና ሁለት object ኦች እዚህ ጋር መስራት ችለናል። Person 3 እና person 4 የተባሉትን ሰዎች መስራት ችለናል። እንደምታዩት ያሳለፍነው ዋጋ እንደ property ጨምረዋል ማለት ነው። አሁን እዚህ person ውስጥ method ኦች ያስፈልጉታል። Method ማለት function ነው፣ ግን ይህ function አገልግሎቱ ለሚጠራበት object ብቻ ነው። Okay፣ method ማለት ለሚጠራበት object ጥገኛ የሆነ function ማለት ነው። ከዛ ውጭ መስራት የማይችል። ለምሳሌ አሁን ሰው person ምን ማድረግ ይችላል? Hi ማለት ይችላል። ቅድም አይተነዋል I think constructor ላይ hi ማለት ይችላል። ስለዚህ say hi የተሰኘ ራሱን የቻለ function መስራት እንችላለን። እንደምታዩት ከፊት ለፊቱ የ function የሚባል ቁልፍ ቃል አያስፈልገውም JavaScript ላይ። ሌሎች more restrictive የሆኑ እንደ Java ወይ Python ላይ function የሚል ቁልፍ ቃል ወይም def የሚል ቃል ታስቀምጡለታላችሁ። Private እና public የሚሉ የ function style ኦችም ይኖራሉ። More እናያቸዋለን በራሱ chapter። ግን እዚህ ጋር JavaScript በጣም relaxed የሆነ ነው። ከፊት ለፊቱ ቃል አያስፈልገውም እና always private ነው ይሄ method። Say hi የሚል method ፈጠርንለት ማለት ነው። So hi በል ካልነው console log hi፣ actually ቅድም እንዳደረግነው my name is ብሎ ስሙን እንዲያወጣ ማድረግ እንችላለን። የሚያወጣው ስም እንግዲህ የዚህ ሰው ስም ነው የሚሆነው ማለት ነው። የዚህ ሰው ስም ደግሞ save የተደረገው this.name በተሰኘ constructor ነው አይደለ? ስለዚህ እሷን value እዚህ ጋር እናሳልፋታለን this በሚል መንገድ ማለት ነው። Okay፣ so ይህ ሰው አሁን ሰላምታ መስጠት ይችላል ማለት ነው። So እንዴት ነው ሰላምታ እንዲሰጥ የምናደርገው? አሁን ሶስተኛው ሰው ሰላምታ እንዲሰጥ ከፈለግን ከዚህ ከታች እነዚህ የ console statement ኦችን እናጥፋቸውና ከላይ ያሉትንም ሌላ አለ፣ ይህንም እናጥፋው። Console ኡን clear ለማድረግ እንዲመቸን ነው። So hi እንዲል ከፈለግን ይሄ person class ምንድን ነው የምናደርገው? አሁን ሶስተኛው ሰው የፈጠርነው አበበ የተባለው hi እንዲል simply say hi የሚለውን ከ object ኡ በኋላ እንጠራዋለን ማለት ነው። Dot ብለን say hi። ይህን ካልነው ሶስተኛው ሰው "Hi, my name is" ብሎ ስሙን ያስገባና "My name is አበበ" ይላል። So ይህን ብናይ፣ refresh ብናደርገው "Hi, my name is አበበ" የሚል ይላል ማለት ነው። ይህ የ person class አሁን ሰላምታ መስጠት የሚችል ይሆናል ማለት ነው።
አሁን ለአራተኛው ሰው ደግሞ አንተም ሰላምታ ስጥ ብንለው "Hi, my name is ቤቲ" ማለቱ አይቀርም ማለት ነው። እዚህ ጋር "Hi, my name is ቤቲ" ትላለች ማለት ነው። Okay, so I hope የ constructor ን ምንነት አውቃችኋል። የ method ኦችን ወይም ደግሞ internal function ኦች ማለት ነው። የእነሱንም ጥቅም እዚህ ጋር ያያችሁ ይመስለኛል። አሁን በ constructor ውስጥ ካሳለፍናቸው value ዎች በተጨማሪ ተጨማሪ property ዎች ቢያስፈልጉትስ? አሁን name፣ age፣ gender ብያለው። Height ለምሳሌ height ን ቁመቱን መጨመር ቢፈልግ አሁን ለምሳሌ የራሱን የቻለ method ማለት ነው። የግድ required ያልሆነ information ነው ይሄ፣ ግን required ባይሆንም እንዲጨምር በ method ማስገባት እንችላለን። ስለዚህ add height የሚል method ብንጨምርለት፣ okay፣ add height የተባለ method፣ ይሄ የሚያደርገው ምንድን ነው? ለዚህ method አሁን የ instantiate በተደረገበት በተጠራበት ቦታ ላይ የቁመቱን ዋጋ እናሳልፍለታለን ማለት ነው። h ብለን የ height የቁመቱን value በሜትር፣ በሴንቲሜትር፣ whatever እሱን ያሳለፍንለትን እንደ አንድ property እንደዚህ አድርጎ declare ማድረግ አለበት። እንደ አንድ property height ብሎ height በሚባል ማለት ነው property declare ያደርገውና ያሳለፍነው ዋጋ እኩል ያደርገዋል ማለት ነው። ስለዚህ ይህ person height የተባለ property ይኖረዋል፣ ይሄ method ከተጠራ ብቻ። ካልተጠራ ግን ሶስት method ኦች ብቻ ነው የሚኖሩት። አራተኛውን property በዚህ method ነው የምንጨምረው ማለት ነው። Okay፣ አሁን ለ add height አሁን ለሶስተኛው ሰው ቁመት እንጨምርለት ብንል ይህም method መጥራት አለብን ማለት ነው። ለዚህኛው object ይህም method ጠራን። ቁመቱን ማነው አበበ ነው አላለ፣ ረጅም እናድርገው 180 ሴንቲሜትር። ለአራተኛው ደግሞ አራተኛው ሰው ለቤቲ 160 እናድርጋት። 160 ቁመት ጨመርንላቸው ማለት ነው። ቁመት ከጨመርንላቸው በኋላ of course ሙሉ object ኡን አውጥተን ማየት እንችላለን። Person 3 and 4, okay። ይህም refresh ብናደርገው ለሶስተኛው ሰው height ጨምሮለታል፣ ለአራተኛዋም height ጨምሮላታል ማለት ነው። በዚህ method፣ በአዲስ በጨመርነው method፣ variable የሚቀበል method ማለት ነው። አዲስ instance copy ስንጨምር የሚፈለጉትን እነዚህ የሚጠበቁትን ሶስት property ዎች constructor ኦች ማለት ነው ባናሳልፍለት፣ እነዚህ ሶስቱን አሁን required ናቸው ብያቸዋለሁ። እነሱን ሳያሳልፍ ቢሰራው ሰው ለምሳሌ እዚህ ጋር ይህን ኮፒ እናደርገውና person 5 መለሰን በለውና ስምና እድሜውን ያሳልፍለታል 25 እንበለውና ግን ጾታውን አያሳልፍለትም። ሶስት ነው የሚጠበቀው እዚህ ጋር፣ ስም፣ እድሜና ጾታ ይጠበቃል ብለናል። ስምና እድሜ ያሳልፈ ጾታ ሳያሳልፍ ይህንን object ስራልኝ ብሎ ቢያዘውስ? ይህን አድርጎ አምስተኛውን ሰው እስቲ እናውጥተን እንየው ምን ችግር ይፈጥራል የሚለውም ማለት ነው። እንደምታዩት ስሙን save አደረገው፣ እድሜውን save አደረገው፣ ጾታውን ግን undefined አለው። Defined አይደለም ነው የሚለው። JavaScript ብዙ ጊዜ complex የሆኑ ነገሮች ሲያገኝ እነሱን የመዝለል ባህሪ ያለው። አሁን የ more restrictive የሆኑ language ኦች የምንጠቀም ቢሆን፣ programming language ኦች እንደ Java ብትጠቀመው ለምሳሌ Java programming completely የ syntax error ይፈጥራል፣ problem ይፈጥራል ማለት ነው። አይቀበልላቸውም፣ object ኡን መፍጠር አይችልም ማለት ነው። In this case ግን more relaxed ነው የ JavaScript browser based የሆነ ስለሆነ። ስለዚህ አንድ property miss ብናደርግም ራሱ undefined የሚል default value ሰጥቶት Object ኡን ፈጠረልን ማለት ነው። ይህ እንድታየው ፈልጌ ነው። So ከ class ጋር የተያያዙ በጣም ብዙ property ዎች አሉ። አሁን የምናያቸው በራሱ የምናየው abstraction ይባላል፣ encapsulation ይባላል። Abstraction more of የ data hide የምናደርግበት መንገድ ነው። Encapsulation ይባላል። Data ዎችን ወደ single unit የምንሰበስብበት መንገድ ነው። Inheritance ይባላል። አንዳንድ child class ኦች ከ parent class ኦች አንዳንድ ባህሪያትን የሚወስዱበት መንገድ ነው። Polymorphism የሚባል አለ። የተለያዩ object ኦችን ከተለያዩ class የመጡ object ኦችን እንደ አንድ treat ማድረግ የምንችልበት መንገድ ነው። ብዙ concept ኦች አሉት። እነሱም በራሳቸው ነው የምናያቸው። ይህን ካየን ይበቃል የ object oriented programming። በመቀጠል እንድንመለከት ያፈለግኩት ስለ constructor function ነው።